እኔ እኮ ወደዛ ጋር ነኝ።
What are you eating?
ማን ነው የለበሰው?
ወንጌለ መንግሥቶ ለክርስቶስ።
መንግሥቶ ወጽድቆ።
10:23።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሐዋርያውና ረድኡ ከሚሆን ከቅዱስ ዮሐንስ የተገኘ የእግዚአብሔር ቃል። የዮሐንስ ወንጌል ምዕራፍ 10 ቁጥር 23። ጌታ ኢየሱስም በቤተ መቅደስ በሰለሞን ደጅ ይመላለስ ነበር። አይሁድም እሱን ከበው፣ እስከ መቼ ድረስ ሰውነታችንን ታሳቅቀናለህ፣ ታስጨንቀናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኋችሁ።
እኔ በአባቴ ስም የምሠራው ሥራ እሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኋችሁም ከበጎቼ ውስጥ አይደላችሁምና። የእኔ የሆኑት እኔ የዘላለም ሕይወት እሰጣቸዋለሁ፣ ለዘላለሙም አይጠፉም፣ ከእጄም ነጥቆ የሚወስዳቸው የለም። እነሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና ከአባቴ እጅ ነጥቆ መውሰድ የሚቻለው የለም። እኔና አብ አንድ ነን። ዳግመኛ አይሁድ ሊወግሩት ድንጋይ አነሱ። ጌታ ኢየሱስም መልሶ እንዲህ አላቸው፣ ከአባቴ የሚሆን ብዙ መልካም ሥራ አሳየኋችሁ። ከእነሱ በየትኛው ሥራ ምክንያት ትወግሩኛላችሁ? አይሁድም አንተ ሰው ስትሆን ራስህን እግዚአብሔርን ታደርጋለህና ስለ መሳደብህ ነው እንጂ ስለ መልካም ሥራህስ አንወግርህም አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ እኔ አማልክት ናችሁ አልኩ ተብሎ በኦሪታችሁ ተጽፎ የለምን? የእግዚአብሔርን ቃል የነበረባቸውን እነዚያን አማልክት ካላቸው የመጽሐፍ ቃል ሊፈርስ ሊታበልስ አይችልም። አብ የቀደሰውን ወልድ ወደ ዓለምም የላከውንማ የእግዚአብሔር ልጅ ነኝ ብላችሁ እንዴት ትሳደባለህ ትሉኛላችሁ? በወልድ ያመነ የዘላለም ሕይወት አለው ብሎ ጌታችን ለደቀ መዛሙርቱ ነግሯቸዋል።
ነው አንድ ላይ ነው።
ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልዑል የመልክዕ ወአካል። ለአሮን ካህነ ጽላሎት ወአምሳል በትረ አሮንሰ ተሠርዐት ወፈረየት ዘእንበለ ዘትቀውም በአፍአ ኢያድኀነ ጻድቀ ወይቤዝው እስመ አልባቲ ክይል ወኢመዊአ።
The line's always Dubravki. And it's always My name is Dubravki. I'm going to add this on real fire.
እግዚኦ ሥልጣነ በኀበ እግዚአብሔር አምላክነ።
ጸልዩ ቅድመ መስቀል ኵልክሙ መሃይምናን እንዘ በየማን ወትክሕድዎ ለሰይጣን እስመ ተቀደሰ በደመ ክርስቶስ።
መስቀል
ለክብረ ዝንቱ መስቀል ክርስቶሳውያን በፍርሃት ወበረዓድ ኪያሁ ፈጣሪ ህላዌ ወልድ እስመ ቀደሶ በደሙ በደመ ማይ በመልዕልተ ዝንቱ መስቀል አመ ሞተ መለኮት በትስብእቱ ትስብእትሰ መለኮቱ ወኢተቶስሐ ቦቱ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብር ሰደዱ አጋንንተ ወሰበሩ ጣዖታተ በእንተ ዝንቱ መስቀል። በእንተ መምህራነ ቅዱስ መስቀል አምሳለ ፈጣሪ ንስግድ ለመስቀል ወለማርያም ድንግል ለማርያም እሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋ እግዚአብሔር ፈጣሪ። መድኃኒተ እምኔሃ ለዕፀ መስቀል ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል በባሕርየ ሥጋ ዘሐመ ላዕሉ ክልኤቱ ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ለዓለመ ዓለም አሜን። ሰላመ ኩሉ ድንግል ወላዲተ አምላክ ሞገስ መስቀሉ ድንግል አምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይርአይ ማእከሌነ ወማእከለ ኩልክሙ እስከ ለዓለመ ዓለም።
አቡነ ዘበሰማያት አባታችን ሆይ።
በዓለ መስቀል እሱ ላይ አለ። በሰማያት በላዕሉ ወዘነግሠ በምድር ከመ ያብርህ ለአሕዛብ ወለኵሉ ዓለም በፍሥሓ ወበሰላም ወትረ ይሴባሕ ለቅዱሳን። እግዚኦ በሉ።
መሐረነ ክርስቶስ።
መሐረነ ክርስቶስ።
ይትግድፈነ ይትግድፈነ ይትግድፈነ።
አምላከ ሰላም
ተራድአነ። ኢትግድፈነ፣ ኢትግድፈነ።
አምላከ ሰላም ተራድአነ።
የተንኮልን ተራራ፣ ተራራ ያስቆፈረችው የተንኮል ደስ ይበለን፣
ደስ ይበለን። አልቀረም ተቀብሮ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ።
በተንኮል ተደብቆ
ተገኘ።
ምን ቢተባበሩ፣ ምን ቢተባበሩ፣ ምቀኞች ቢጥሩ፣ ቅዱስ መስቀሉን፣ ቅዱስ መስቀሉን ሸሽገው ቢሰውሩ አልቻሉ፣ አልቻሉ ሊያጠፉት። ምን ቢተባበሩ አልቻሉ፣ ምን ቢተባበሩ። ደስ ይበለን፣ እልል በሉ።
በለን።
አልቀረም ተቀብሮ ተገኘ
መስቀሉ፣
በብርሃን መላት ዓለምን በሙሉ። ታሪካዊው የክርስቶስ ሕያው መስቀል ተጥሎ በተንኮል ተሸሽጎ
ከኖረበት
ተገለጠ ዛሬ።
ተገኘ መስቀሉ።
ራኮ
አበባ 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 አበባ።
በመሰቀሉ ቄሱ ሰገደ ለደመራው። እሰይ
ተገኘ መስቀሉ።
አሁን እልል በሉ ተገኘ መስቀሉ።
አሁን እልል በሉ ተገኘ መስቀሉ።
ኧረ ዘርጉት፣ ጥላው ምንድን ነው? ዘርጉት እንጂ ለምንድን ነው ጥላው? ወልዴ አንዱን ጥላ እሱ ቢሆን ይዘርጉት።
እምኵሉሰ።
ለአመነ መድኃኒት። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
ንግሥት
አበራ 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 አበራ።
መስቀሉ በጣም የታደለች መስቀሉ አንዲት ተመታ መስቀሉን አገኘች መስቀሉ በመስቀሉ እንመካለን እንድንበታለን።
በመስቀሉ እንመካለን እንድንበታለን።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
በኢየሩሳሌም መስቀሉ አይሁድ አምፀው ያዳናቸው ያዳናቸውን
አበራ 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 በመስቀሉ እንመካለን እንድንበታለን።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
መስቀለኛ ጋሻ የዲያብሎስ ድል መንሻ።
አለው አለው ሞገሴ፣ አለው ሞገሴ፣ ላሊበላ ሲነግስ ወይ ብላላ ሲነግስ አክሱም ጽዮን ሲነግስ
አለው ሞገስ።
ሲሪንቃ ላይ ሲነግስ
አለው አለው ሞገስ፣ አለው ሞገስ።
ደብረ ከርቤ ሲነግስ ዓይኔ ነሽና ብርሃኔ፣ ዓይኔ ነሽና ብርሃኔ፣ ብርሃኔ፣ ዓይኔ ነሽና ብርሃኔ።
ዓይኔ ነሽና ብርሃኔ።
ማር ይዘንባል ማር፣ ማር፣ ማር ይዘንባል ማር፣ ማር።
አሰሰች መስቀሉ።
በርቱ፣ አትጥፉ።
በኢትዮጵያ ቴሌቪዥን የሚሆን ቆንጆ ስራ ነው።
አንተ ግባ።
አክሱም ጽዮን የፍቅር ሀገር ቅድስት ሀገር ለሁላችንም ግሸን ማርያም።
ያብጽሐነ በሉ፣ በሉ። ያብጽሐነ በሉና።
እንደ ዛሬው ለዓመቱ ያድርሰን፣ አሜን። እንደ ዛሬው ለዓመቱ ያድርሰን፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። ለዓመቱ ያድርሰን፣ ለዓመቱ ያድርሰን።
እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለዛሬው ለተቀደሰው ሰዓት ለዚህ ክቡር ለሆነው የመስቀል በዓላችን ያደረሰን አምላክ ለሚቀጥለው ደግሞ ለከርሞ ሰው እንዲያደርሰን እግዚአብሔር አምላክ እንግዲህ በጥበቡ በሞገስ እግዚአብሔርን በመፍራት እየተመላለስን እንድንደርስ የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ የኢትዮጵያ ኦርቶዶክስ እና ኢትዮጵያውያን እግዚአብሔር አምላክ እጁን ታጥቦ ነው የፈጠረን። በእውነቱ ከሆነ ልንኮራ ይገባል። እና ንጹሕ ሃይማኖት፣ ንጹሕ ሕዝብ፣ ንጹሕ አንድነት፣ ብሩክ የሆነ ግሩም የሆነ ፍጡር ሕዝብ ነውና ደስ ሊላችሁ ይገባል። እኛ ስናዝን የምንደሰትበት የምንኮራበት ሃይማኖት አለን። ይሄ ሃይማኖታችን አንድነታችንን የሚያጠናክር ነው። ፍቅራችንን የሚያጠናክር ነው። ለሀገራችንም ለሁላችንም ሰላምን የሚያመጣ ነውና እናንተ አንድ ሆናችሁ ዛሬ ከየቤታችሁ የወጣችሁ ለከርሞ ደግሞ 10፣ 30፣ ስንዴ አንዷ ፍሬ ወድቃ ነው 60፣ 30 የምታፈራው። አንድ ሰው 60፣ 70 ሰው ማፍራት ይችላል። በየጉራንጉሩ በየከተማው የተበታተኑ ወንድሞቻችን አሉ። እነሱንም ሰብስቧቸው ወደ ቤተ ክርስቲያን። ነገሮች የሚጣፍጡት ጨው የሚኖረው ክርስትናችን ሕይወታችንም ጭምር በእንዲህ አይነት ሁኔታ ከቤተ ክርስቲያን ጥላ ስር ስንጠለል ነውና እባካችሁ ከእግዚአብሔር እንትን ውስጥ አትጥፉ። ይሄ ልዩ የሆነ መንፈሳዊ ኔትወርክ ነው። ይሄ ኔትወርክ የሚገነባ እንጂ የሚያፈርስ አይደለም። የሚያድን እንጂ የሚገል ወይም ደግሞ የሚያሳምም አይደለም። በዚህ ውስጥ ሁላችሁም እንድታልፉ እንፈልጋለን። ቤተ ክርስቲያን እናት ናት። እናት ጡቷን ትሰጣለች። የቤተ ክርስቲያን ጡቷ ደግሞ ወተቷ መጽሐፍ ቅዱስ ነው፣ ቃለ እግዚአብሔር ነው። ይሄንን ጡት እናንተ ሁላችንም እኔም ከእኔም ጀምሮ በየጊዜው እየመጣን ልንጠባ ይገባል። ይሄ መንፈሳዊ የሆነውን ጡት ስንጠባ በመንፈሳዊ አስተዳደግ እንጎለምሳለን። ሕይወታችን ከፍ ይላል።
ስለዚህ ተስፋ ሳትቆርጡ ይሄ ሃይማኖታችን እንዲህ እንዳበበ ደግሞ ለከርሞ ደግሞ አድርሶን ደግሞ ልዩ በሆነ መልኩ ፓርክ ላይም ሊሆን ይችላል፣ ቦታ አስፈቅደን ደግሞ በሰፊው የምናከብረው በዓል ይሆናል ማለት ነው። ስለዚህ እግዚአብሔር በሁላችን ላይ ይደር፣ በልጆቻችሁ ላይ ይደር። አሁን ስትመጡ አትርፋችሁ ነው የምትመለሱት፣ አትከስሩም። ኪሳራ የለውም። የእግዚአብሔርን ቤተ መቅደስ ወደ እግዚአብሔር መጥቶ የተመለሰ ኪሳራ የለውም። የማይታይ ትርፍ ነው። የማይጨበጥ ትርፍ ነው። የማይታይ ትርፍ ነው። ይሄንን ትርፍ በልቦናችን ሰንቀን ነው የምንመለሰው። እቤት ስንሄድ የማናየው ሰላም ሰውነታችንን ሲወረን እናያለን። ስለዚህ እግዚአብሔር አምላክ ይባርካችሁ። ከዚህ በመቀጠል ምናልባት ክቡር አምባሳደር አንዲት መልእክት የማስተላልፈው አለ ብለዋል። እስኪ ወደ እሳቸው መልእክት ልመልሳችሁና እስኪ እናድምጥ፣ ጆሮአችንን እንስጥና ከዛ በኋላ ወደ ቤታችን ሰንሮት እናደርጋለን። እስኪ መልእክቱን አድምጡ።
ድምፅዎትን ከፍ ማድረግ አለበት።
እሺ፣ ውድ ምዕመናን ወንድሞቼና እህቶቼ፣ እንኳን ለብርሃነ መስቀሉ በሰላም አደረሰን። ድምጼ ይሰማል? እንደዚህ ውብ ሁናችሁ ተሰብስባችሁ ለፈጣሪ ምስጋና ለማቅረብ፣ ብርሃነ መስቀሉን ለማክበር በመሰባሰባችሁ በጣም ኮርቻለሁ። በጣም ያስደስታል። እግዚአብሔር ይባርካችሁ። ኢትዮጵያ እጆቿን ሁሌ ወደ እግዚአብሔር ትዘረጋለች ይባላል። የእግዚአብሔርና የማርያም የእናታችን እጅ ኢትዮጵያ ላይ ነው። ምንም ጠላት ቢነሳብን፣ ምንም የሚለያየን ነገር ቢኖር ሊያወድመን ሊያጠፋን አይችልም። ኢትዮጵያ ጠፍታ አታውቅም፣ ወደፊትም አትጠፋ። እዚህ የመጣሁት አንደኛ እንኳን አደረሳችሁ ለማለት ነው። ሁለተኛ ደግሞ ድሮ ኤምባሲ ሲባል የሚያስፈራ ቦታ ነው። አገልግሎት ለማግኘት ስትመጡ ወይ በደላላ ነው፣ ወይ በአማላጅ ነው፣ ወይ በዘር ነው። ስለዚህ ተገፍታችሁ እንደነበረ፣ ተሰቃይታችሁ እንደነበረ እናውቃለን። አሁን አገልግሎት ለማግኘት ኢትዮጵያዊነታችሁ ብቻ ነው በቂ። ዘር አንጠይቅም፣ አማላጅ አንፈልግም። ስለዚህ ቤታችሁ መሆኑን እንድታውቁ ለመንገር ነው የመጣሁት። አክብረን እንቀበላችኋለን፣ እንወዳችኋለን። ዓመቱ የሰላም፣ የልማት፣ ኢትዮጵያውያን በደስታ የሚኖሩበት እንዲሆን ምኞቴን እገልጻለሁ። አመሰግናለሁ።
በአጭሩ ሳስተላልፍላችሁ፣ ያው ድምጻቸው ብዙም ያልተሰማችሁ፣ እያሉ ያሉት ክቡር አምባሳደሩ ድሮ ቀደም ሲል ኤምባሲ ፓስፖርት ብታሳድሱ፣ ጉዳይ ቢኖራችሁ ብዙ ደጅ ጠንታችሁ በጉቦ በምን በዘር በጎሳ ተከፋፍላችሁ ስንት ችግር ነው የነበረው። አሁን እንደ ቤታችሁ ቁጠሩት ኤምባሲውን ነው እያሉ ያሉት። በማንኛውም ሰዓት የምትፈልጉትን አገልግሎት ታገኛላችሁ። ያ የለያየን ድልድይ ተሰብሯል። ስለዚህ በማንኛውም ሰዓት እየመጣችሁ አገልግሎት አግኙ። ጉቦ የለ፣ ምን የለ፣ ምን የለ፣ ሁሉ ነገር ክፍት ነው። ስለዚህ የእናንተ ብቻ መምጣት ነውና መጥታችሁ አገልግሎት አግኙ። ይሄ ነገር ሲሳለጥ የቤተክርስቲያን አገልግሎታችንም ሰላም ይሆናል። ሁሉም ነገር የተያያዘ ነውና አንድም ሰው ሳይቀር እኛ ቤተክርስቲያን የምናውጀው የሰው ልጅ ከሀ እስከ ፐ የአዳም ልጅ ነው። ሁሉም በሰላም እንዲኖር ነው የምንፈልገው። እንዲህ አይነት ሁኔታ የፈጠረልንን አምላክ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ደህና እደሩ። በሉ፣ እግዚአብሔር ይባርካችሁ።
አሜን።
እሺ በሉ፣ ክቡር አምባሳደር። ቸር ይግጠመን። ደህና ሁኑ። እግዚአብሔር ይባርካችሁ።
ጥያቄ መጠየቅ እንችላለን?
በደንብ ካስተላለፍ።
It's live.
ወደ ቤተክርስቲያኑ ማድረግ ትችላለህ።
ወደ ቤተክርስቲያኑ አደርጋለሁ። እዚህ ስለመጡ በጣም አመሰግናለሁ።
አይዞህ፣ አይዞህ።
It's okay.
እሺ።
አዎ፣ it's okay.